ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምንላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የኢንዱስትሪ ሚኒስቴር አቶ መላኩ አለበል ከጃፓን ኢንተርናሽናል ኮርፖሬሽን ኤጀንሲ አመራሮች ጋር ተወያይተዋል። በውይይቱ የተለያዩ የስራ ኃላፊዎች የተሳተፉ ሲሆን በተለይ የኢትዮጵያን አምራች ኢንዱስትሪ ዘርፍ ለማሳደግ የሚሰሩ የድጋፍ ስራዎችን አጠናክሮ ለማስቀጠል በሚቻልባቸው ሁኔታዎችና በጋራ ስራዎች ላይ ውይይት አድርገዋል። በተጨማሪም እንደ ሀገር የሚካሄደው ኢትዮጵያ ታምርት ሀገራዊ የኢንዱስትሪ ንቅናቄን እንደሚደግፉና በጋራ እንደሚሰሩ ጃፓንን ወክለው የተገኙት ኃላፊዎች በውይይታቸው ላይ ገልጸዋል። መረጃውን ያገኘነው ከኢንዱስትሪ ሚኒስቴር ነው። በሐረሪ ክልል መካሄድ የጀመረው የቅዳሜ ገበያ የዋጋ ንረትን ለማቃለል እገዛ እያደረገ መሆኑን የክልሉ ምክትል ርዕሰ መስተዳደርና ግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ ገለጹ። በክልሉ እየተካሄደ የሚገኘው የቅዳሜ ገበያ የደላሎችን ሰንሰለት በማስቀረት አምራቹንና ሸማቹን በቀጥታ እንዲገናኝ አድርጓል ነው ያሉት። ገበያው በተለይ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ በማድረግ ረገድ ጉልህ አስተዋጽኦ እያበረከተ መሆኑን አንስተዋል። በቅዳሜ ገበያ አትክልት፣ ፍራፍሬ፣ ጥራጥሬና ሌሎች ሰብሎች በተሻለ አቅርቦትና በተመጣጣኝ ዋጋ ለሸማቹ እየቀረበ እንደሚገኝ ገልጸዋል። በቀጣይም አምራቹና ሸማቹ በቀጥታ የሚገበያዩበትን ጤናማ የንግድ ስርዓት ለመፍጠር የተጀመሩ መሰል ተግባራት ተጠናክረው እንደሚቀጥሉ ወይዘሮ ሚስራ መግለጻቸውን ከሐረሪ ክልል የመንግስት ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በመንገድ እጦት ምክንያት የግብርና ምርታቸውን ወደ ገበያ ለማውጣት መቸገራቸውን የሸካ ዞን ማሻ ወረዳ አርሶ አደሮች ተናገሩ። አርሶ አደሮቹ ምርታቸውን በርካሽ ዋጋ ከመሸጥ ባለፈ ወደ ገበያ ሳይወጣ የሚበላሽ ምርት መኖሩም ተገልጿል። ከ8 ዓመታት በፊት በወረዳው ተጀማምረው የነበሩ የገጠር መንገዶች አለመጠናቀቃቸው የችግሩ ዋነኛ መንስኤም ነው ተብሏል። ሙሉ ግርማይ።
በሸካ ዞን ማሻ ወረዳ አጥሌ ወደ ተባለ ቀበሌ በተሽከርካሪ ለማምራት አስቸጋሪ መንገዶችን ማለፍ ይጠይቃል። ከ8 ዓመት በፊት የተጀመረው የገጠር መንገድ ባለበት ቆሟል። የአካባቢው ህብረተሰብ በበጋ ወቅት ተሽከርካሪ እንዲገባ ብለው ባዘጋጁት መንገድ ከወረዳው ማሻ ከተማ 7 ኪሎ ሜትር መጓዝ አስችሎናል።
እንዴት ነው? ሰላም ኖት?
ደህና ነኝ።
እንዴት ነው?
በቀበሌው አርሶ አደር የሆኑት አቶ ሸጋው አለሙ በየዓመቱ እንደ ድንች ያሉ አትክልቶችን ያመርታሉ። ዘንድሮም 3 ሄክታር ያህል ዘርተው በደረሰው ማሳቸው አገኘናቸው። አርሶ አደሩ ታትረው የዘሩትን ድንች ለፍሬ ቢበቃም ያመረቱትን ድንች ወደ ገበያ ለማውጣት ግን በመንገድ ችግር ስጋት ገብቷቸዋል።
መንገድ ገምቶ እንኳን ለማሳለፍ ያስቸገረ ጊዜ ነው አምና ያየ ነው። ዘንድሮ ደግሞ የተመረተው ምርት አሁን ለማንሳት የበቁም አሉ። አንስተን የት እናገብ? ይሄ ትንሽ መንገድ ደርቆ ነው እንጂ ትንሽ በክረምት ብትመጡ ኖሮ በእርግጥ ፈረስና ሰው እየወደቀ ነው እየገባ ነው በእንትን ውሃ ውስጥ። አሁን ይሄ እንኳን መንገድ ይቺ መኪና ቀርቶ ትራክተር ራሱ ማለፍ ያቃተበት መንገድ ነው።
እንደ አርሶ አደሩ አቶ ሸጋው አለሙ ሁሉ ሌሎች አርሶ አደሮችም በአካባቢው ድንችን በስፋት ያመርታሉ።
ድንች ብናርስም የምናወጣው መንገድ የለም። በጀርባችን ተሸክመን በፈረስ አጓጉዘን በጣም ተቸግረን ነው አለን ነው።
የአርሶ አደሩ የላብ ውጤት የሆነ የግብርና ምርት በመንገድ መሰረተ ልማትና በገበያ ትስስር ችግር ምክንያት የልፋታቸውን ዋጋ እያገኙ አይደለም። እዚህ አርሶ አደሩ ለነጋዴ የሚያስረክብበት ዋጋና እንደ አዲስ አበባ ያሉ ከተሞች ለተጠቃሚ የሚደርስበት ዋጋ በእጅጉ የተራራቀ ነው።
እዚህ 1 ኪሎ ወደ 6 ብር 7 ብር ነው እነሱ ነጋዴዎች በሚገዙ አይነት። ሌላ ቦታ ግን እስከ 30 ብር ነው የሚገዛው። እኛን ገሎ ያለው የመንገድ ችግር እንጂ በእርግጥ ሌላ ችግር የለም። ምርቱ በደንብ ይወጣል፣ ይመረታል። አሁን ይህንን መንገድ ዳር አያችሁ እንጂ ውስጥ ገብታችሁ ብታዩ ከዚህ በላይ እጥፍ ድርብ ነው።
እንግዲህ ሌላ ቦታ መንገዱ በጣም ተመቺ ስለሆነ ነጋዴዎች ሄደው እዛ ውስጥ ይገዛሉ። በ2000 ብር ሌላ አሁን ለምሳሌ በ1200 ብር ይሸጣል። መንገዱ ጥሩ ስለሆነ እዚህ አካባቢ ግን በመንገድ እጥረት ስላለ ነጋዴዎች ሊገቡ አይችሉም፣ መኪና ሊገባ አይችልም። ስለዚህ በመንገድ ምክንያት ገበሬ እየተጎዳ ነው፣ ገበሬ እየተበዘበዘ ነው።
በሌሎች የማሻ ወረዳ ቀበሌዎች ጭምር ለአርሶ አደሩ ፈታኝ ነው።
መንገድ ካለመኖሩ የተነሳ የመንገድ መሰረተ ልማት የለም በሚል ተሽከርካሪ እዛ ቦታ አይገባም በሚል እሳቤ የአትክልት ዋጋን በጣም በወረደ ዋጋ ከአርሶ አደር ይገዛል። አርሶ አደሩም ሌላ አማራጭ ስለሌለው፣ የሚሸጥበት ሌላ አማራጭ ስለሌለ በዛ ነጋዴው እያቀረበለት ባለ ዋጋ ነው አትክልቱን የሚሸጠው። አሊያም እንደውም ዝናብ ዘንቦም መኪና የማይገባ ከሆነ የተዘጋጀ አትክልት እዛው በስብሶ የሚቀርበት ሁኔታ ሁሉ አለ።
በወረዳው ከ8 ዓመት በፊት የተጀማመሩ የገጠር መንገዶች ባሉበት ቆሙ። አርሶ አደሩ ከዛሬ ነገ ይጀመራሉ በማለት በተስፋ ይጠብቃሉ።
እነኚህ በገጠር መንገድ የተያዙ መንገዶች ከ7ና 8 ዓመት በላይ 10 ዓመትም ድረስ ያስቆጠረ ፕሮጀክት አለ። ይጀመራል፣ በየዓመቱ ይነካል፣ አይጠናቀቅም። እነኚህን አሁን ባለው በአዲስ ክልል የተደራጀንም እንደመሆናችን መጠን ይህን ችግር ለክልሉም አሁን በእኛ አቅራቢያ ላይ ያለ ስለሆነ እያቀረብን መፈታት በሚችልበት ሁኔታ ላይ ለመስራት በራሳችንም በኩል እየተነሳን ያለ ነው።
ከመንገዱ ችግር ባለፈ ለደላላ ሲሳይ የሆነው የግብይት ስርዓት ለማስተካከል የግብይት ማዕከላትን ለማቋቋም እየተሰራ መሆኑ ተመላክቷል።
ከዚሁ ዜና ጋር በተያያዘ በሸካ ዞን ማሻ ወረዳ ያለውን የመንገድ እጦት ችግር ለመፍታት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከሚመለከታቸው አካላት ጋር እየሰራ መሆኑን በምክትል ርዕሰ መስተዳደር ማዕከል የማዕረግ የክልሉ መሰረተ ልማት ክላስተር የትራንስፖርትና የመንገድ ልማት ቢሮ ኃላፊ አቶ ፋጂዮ ሳፒ በስልክ ነግረውናል።
አሁን ይህን የመንገድ ችግር serious የተነሳበት አካባቢ ማሻ ላይ team ም ቢሆን ጭምር አዋቅረን አይተን መንገዱ ምንድን ነው በአጭር ጊዜ እኛ የሆነ አጭር ጥገና ብናደርግ አርሶ አደሩ ምርት የሚያወጣበት ሁኔታ ካለ አጭር ጊዜ ጥገና ካሉ ኢንዱስትሪዎች ጋር ተነጋግረን ከአጭር ጊዜ አኳያ ጥገና አድርገን አገልግሎት የሚያገኙበት፣ የረጅም ጊዜ ስራ ቢጠይቅ ከሆነ ግን በሚቀጥለው አዲሱ በጀት ዓመት እሱን ትኩረት ሰጠን፣ ዋና ግን አርሶ አደሩ ወደ ገበያ ሊወጣ ምርቱን ሊያወጣ የሚችልባቸው መንገዶች ላይ ትኩረት ሰጠን እንሰራለን የሚል ሀሳብ ነው የሚኖረው። እንግዲህ
አያይዘውም የመንገድ ችግሩ ከተፈታ በአካባቢው ኢኮኖሚያዊ ጠቀሜታቸው ከፍተኛ የሆኑ ምርቶች መኖራቸውን አቶ ፋጂዮ ሳፒ ገልጸዋል።
መንገድ ችግር ከተፈታ ያው ወደዛ አካባቢ ወደ ማሻ ሸካ ውስጥ ያሉት በተለይ ሁለት ወረዳዎች ላይ የአትክልትና ፍራፍሬ ብቻ ሳይሆን በርካታ አርሶ አደሮች ማር ያመርታሉ። ይህን ማር ሲያመርቱ የገበያ ትስስር ይጠይቃል። ከከፋ ወረዳ ኩታ ገጠም የሆኑት ጋር በጣም በርካታ በማር ምርት የተሰማሩ አርሶ አደሮች አሉ። እነዚህ የመንገድ ያስፈልጋቸዋል፣ የገበያ ትስስር ያስፈልጋቸዋል። እንዳልከው የአትክልትና የፍራፍሬ መስፋት እየሰሩ ነው። ይሄ መንገድ ያስፈልጋል፣ ገበያ ትስስር ያስፈልጋል። ስለዚህ እነዚህ መንገዶች ካልተፈቱ እነዚህ አርሶ አደሮች በየጊዜው የሚገጥማቸው ኪሳራ እንጂ የሚያመጡት ውጤት ስለሌለ እኛም ትኩረት ሰጠን በእኛ ደረጃ ያው ክልሉ ሲጠየቅና ወደዚህ ቀረብ ሲልም ቀረብ ብሎ የአርሶ አደሩ የአርብቶ አደሩ ችግሩ አይቶ ለመፍታት ነው እና ቀጣይ ደግሞ ከሚመለከተው አካላት ጋር ተነጋግረን መፍታት ነው ያለብን እና ያው ሰፊ የመሰረተ ልማት ችግር እንዳለበት ይታወቃል ክልሉና ቀጣይ የሁሉም ሰው ርብርብ ይጠይቃል የሚል ሀሳብ ማንሳት።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። የአክሲዮኖች ዋጋ በተለያዩ ሀገራት በትላንትናው ዕለት ዝቅ ብሎ መዋሉ ተገለጸ። በአሜሪካ ብቻ የኢንዱስትሪ ኩባንያዎች የአክሲዮን ዋጋ በአማካኝ በ1,000 ነጥብ ዝቅ ማለቱን የተነገረው። በእስያም የአክሲዮን ዋጋ በአንድ ወር ውስጥ ዝቅተኛ የተባለ ቅናሽ ማሳየቱን የተገለጸው። በሆንግ ኮንግ አንድ አክሲዮን እስከ 3.7% ቅናሽ ሲያሳይ፣ በሻንጋይ ደግሞ የ5% ቅናሽ አሳይቷል ተብሏል። በአውሮፓ የአክሲዮን ገበያም ተመሳሳይ ሁኔታ መኖሩን የተገለጸው። ይህንንም ተከትሎ የዩሮ ዋጋ በ0.7% ሲቀንስ፣ ይህም ኮቪድ ወረርሽኝ ከተከሰተበት ጊዜ በኋላ ከፍተኛ ቅናሽ መሆኑ ተገልጿል። ዳግም በተቀሰቀሰው የኮቪድ-19 በሽታ የእንቅስቃሴ ገደብ በመጣሉ ምክንያት የነዳጅ ዋጋም መቀነስ እንዳሳየ ተነግሯል። ባለፉት 24 ሰዓታት የዲጂታል መገበያያው ቢትኮይን ዋጋም በ3% መቀነሱን የተነገረው። ዘገባው የሲጂቲኤን ነው። የደቡብ ኮሪያ የመኪና አምራቾች ሃዩንዳይና ኪያ በተያያዘው የፈረንጆቹ ዓመት አንደኛው ሩብ ከተጠበቀው በላይ ገቢ ማግኘታቸው ተገለጸ። የማይክሮቺፕስ እጥረትና የሩሲያና የዩክሬን ጦርነት ባለበት ወቅት ኩባንያዎቹ ትርፋማ መሆናቸው ብዙዎቹን አስደንቋል የተባለው። ሃዩንዳይ ኩባንያ በሩብ ዓመቱ 1.5 ቢሊዮን ዶላር ትርፍ ማግኘቱ የቻለ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር 16% ብልጫ አለው ተብሏል። ኩባንያው በዚሁ ጊዜ ያስመዘገበው 24 ቢሊዮን ዶላር አጠቃላይ ሽያጭ እንዲሁም የ10% እድገት እንዳለው ተገልጿል። ይህ ሽያጭ ከፈረንጆቹ 2014 ሁለተኛው ሩብ ወዲህ ለሃዩንዳይ ከፍተኛ መሆኑም ነው የተነገረው። ኪያ ሞተርስ ኩባንያም በተመሳሳይ በአንደኛው ሩብ ክብረ ወሰን የተባለ ሽያጭ ማስመዝገቡን የተገለጸው። ትርፉ ካለፈው ዓመት አንደኛው ሩብ ጋር ሲነጻጸር የ50% ብልጫ አለው ነው የተባለው። ዘገባው የአሪራንግ ኒውስ ነው። የእኩለ ቀን የቢዝነስ መረጃዎቻችን እነዚህ ነበሩ።